السلام عليكم ورحمة الله وبركاته። ዛሬ የሙዝ ኬክ እንሰራለን ኢንሻአላህ በሁለት እንቁላል ብቻ። ቫኒሊያ፣ የእንቁላሉ ሽታ እንዲያጠፋው ትንሽዬ خل እናደርግበታለን ወይ ማቼቶ ትንሽ ነው ጠብታ። ትንሽ ዘይት በዚህ ግማሽ ነው ያደረኩት። ስኳር እንደየቤቱ እኔ በዚህ አንድ ነው የማደርገው፣ ምክንያቱም ምሰራውም ትንሽ ስለሆነ ማለት ነው። ሙሊት አድርጋችሁ ማለት ነው። Baking powder ይሄ ነው ለኬክ መሆን፣ ይኸው የኬክ ምስል ያለበት ነው፣ የኬክ ፎቶ ያለበት እሱ ነው መሆን ያለበት። ግን እኔ ይሄ ያልቅብኛል፣ ያሳያችኋለሁ። ያኛው የኹብዙ ማለት ነው። ይሄ ደግሞ የኹብዝ ነው። እንደ ይሄኛው እንደ ኬኩ እንትን አይልም፣ በደንብ እንትን እንዲል ኮፍ እንዲል አያደርገውም። አያችሁት ልዩነቱ ራሱ ይሄ ጠቆር ይላል፣ ይሄኛው ነጭ ነው። አያችሁት ልዩነቱ። ስለዚህ ይሄ የኹብዝ ነው ማለት ነው። ይሄ ትንሽ ራሱ እዛው ስንያ ላይ ትንሽ ብትለቁት ቶሎ ነው የሚቦካው ኮፍ የሚለው ማለት ነው። ከዛ ስንያ ውስጥ ታስገቡታላችሁ። ለ3 ደቂቃ ራሱ ስንያ ላይ ብትተውት ወደ ላይ እንትን ይላል ማለት ነው፣ ይነፋል እና ትንሽ ጨው ለስኳሩ እንትን ይለዋል፣ ያኔ ጣዕም ይሰጠዋል። ትንሽ ስኳር ጨው። حليب ኒዶ 2 ማንኪያ አደርጋለሁ። 2 ማንኪያ። ውሃ ነው ይሄ፣ ምንም አይደለም። ትንሽ ውሃ ፈጨዋለሁ።
1-2 ደቂቃ ትተውታላችሁ እዚሁ ላይ ትንሽ ኮፍ እንዲል ማለት ነው። ከዛ በኋላ ፎርኖ ውስጥ ታስገቡታላችሁ። ፎርኖ ግን ሀራራው 150 እንትን ላይ አድርጋችሁ እንትን ትላላችሁ፣ ታስገቡታላችሁ ማለት ነው። ከታች ብቻ መጀመሪያ፣ ከዛ ኮፍ ካለ በኋላ በደንብ በደንብ ከነፈ በኋላ እንትን ትሉታላችሁ፣